ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን ወቅታዊ ጉዳይ መሰናዷችን ተጀምሯል። በቅርቡ ገዢው ፓርቲ ብልጽግና ከህዝቡ ጋር ውይይት አድርጎ ነበር። የዚህ ውይይት ዋና ዓላማ የተነሱ ዋና ዋና ነጥቦች፣ መንግስት የወሰዳቸው የቤት ስራዎች ምን ይመስላሉ የሚለውን ለማንሳት እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን አቶ ሞገስ ባልቻ ይሰኛሉ። በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማስተባበሪያ ዘርፍ ኃላፊ ሚኒስትር ናቸው። ከእሳቸው ጋር ቆይታ እናደርጋለን። አስማረ ቸኮል አብራችሁ እንድትቆዩ ከወዲሁ ጋበዝኩኝ። አቶ ሞገስ ለጊዜዎት በጣም አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
መልካም፣ እንደሚያውቁት እንግዲህ የብልጽግና ፓርቲ ስራ አስፈጻሚ አባላት በመላ ሀገሪቱ ከህዝቡ ጋር ቀጥተኛ ውይይት አድርገው ነበረ። የዚህ ውይይት ዋነኛ ዓላማ ምንድን ነው ሊባል ይችላል?
እሺ፣ አመሰግናለሁ። በመጀመሪያ በጣም ደማቅና ስኬታማ ከሆነ የብልጽግና ፓርቲ የመጀመሪያ ጉባኤ ማግስት በሁሉም የሀገራችን አካባቢዎች በሁሉም ወረዳዎች በሚባል ደረጃ ህዝቡን ያሳተፈ ውይይት በመደረጉና ህዝቡ በዚህ መድረክ ላይ ተገኝቶ ለፓርቲውም በተመሳሳይ ሁኔታ ፓርቲው እየመራ ላለው መንግስትም ግብአት ሊሆኑ የሚችሉ ሀሳቦችን በመስጠታቸው ምስጋና በቅድሚያ ለማቅረብ እፈልጋለሁ። ይህ መድረክ በዋነኝነት የተዘጋጀበት ትልቁ ዓላማ ብልጽግና የህዝብ ፓርቲ እንደመሆኑ መጠን፣ ህዝብ የመረጠው ፓርቲ እንደመሆኑ መጠን እያንዳንዱ የብልጽግና እንቅስቃሴ ስራ በሙሉ ከህዝብ ጥቅም ጋር በቀጥታ የሚገናኝ ከመሆኑ ጋር ተያይዞ የፓርቲው ጥልቀት ያለው ዝርዝር ውይይቶችን በማድረግ በርካታ አመርቂ የሆኑ ውሳኔዎችን፣ አቅጣጫዎችን አስቀምጧል። በዚህ የመጀመሪያ ጉባኤ እነዚህ የፓርቲው አባላትና አመራር ያደረጉት ውይይትና ከውይይቱ ተነስቶ የተቀመጡ አቅጣጫዎች በዋነኝነት ህዝቡን ፍላጎት፣ የህዝቡን ጥያቄ፣ የህዝቡን ወቅታዊ ፍላጎትና የቀጣይ ጊዜ መሻት በአግባቡ address ያደረገ መሆኑ፣ በአግባቡ ያመላከተ መሆኑን ማረጋገጥ ያስፈልጋል። ስለዚህ ትልቁ ዓላማው ፓርቲው ውይይት ያደረገባቸውና ያስቀመጣቸው አቅጣጫዎች ከህዝብ ፍላጎትና ጥቅምና ወቅታዊ ጥያቄ ጋር የተገናኘ ነው ወይ፣ ከህዝብ የሚለው ሀሳብ ጋር ማች ያደርጋል ወይ የሚለውን አንዱ ያንን ለማረጋገጥ ነው ይህ መድረክ የተፈጠረው ማለት ነው። በሌላ መንገድም ደግሞ ዲሞክራሲ እንግዲህ የህዝቦች ተሳትፎ የሚረጋገጥበት ነው። ወደ ተግባር ከመግባታችን በፊትም በውሳኔዎቻችን ጉዳዮች ላይ ህዝቡ የእሱን ሀሳብ፣ የኔ ሀሳብ በዚህ ጉዳይ ላይ ተካቷል፣ ተመልክቷል ብሎ ማስቀመጡ ለዲሞክራሲ ስርዓት መጎልበትም ትልቁ የህዝቡ ተሳትፎ ትልቁ ድርሻ ያለው ከመሆኑ ጋር ተያይዞ የፓርቲ ጉባኤ እንዳያችሁ በማግስቱ የማዕከላዊ ኮሚቴው፣ አዲስ የተደራጀው የብልጽግና ፓርቲ ማዕከላዊ ኮሚቴ ስብሰባውን፣ አስቸኳይ ስብሰባዎችን አድርጓል። በዚህ ስብሰባዎች በመሰረታዊነት ከህዝቡ ጋር መመከር መቻል አለብን። እነዚህ ጉዳዮች ወደ ዝርዝር እቅድ ውስጥ ከመግባታችን በፊት በቀጥታ ከዚህ ጉዳይ ጋር የተገናኘ መሆኑን ህዝቡን ማግኘት መቻል አለብን በሚል በመላ የሀገሪቱ አካባቢዎች ላይ እነዚህ መድረኮች ተከፍተዋል። ስለዚህ አንዱ ህዝቡ በቀጥታ ከጉባኤው የተቀመጡ አቅጣጫዎች የህዝቡን ጥቅምና ፍላጎት address ያደረገ መሆኑን ማገናዘብ፣ ሁለተኛ የህዝቡ ተሳትፎ ቀጣይ፣ ምክንያቱም ህዝቡ የራሱ ትልቅ ሚና አለው፣ መንግስት የበኩሉ ሚና አለው። እነዚህ የራሳቸው ትልልቅ ድርሻ ያላቸው አካላት እና ባለሚናዎች ወደ አንድ ተቀናጅቶ ሲመጡ ነው ውጤት ሊመጣ የሚችለውና ስለዚህ በቀጣይ በሚኖሩ ጉዳዮች ላይም ህዝቡ በችግሮቹንም ማንሳቱ በችግሮቹም ላይ ተሳትፎውን እንዲያረጋግጥ የሚያስችል መግባባት መፍጠር፣ በዛው ልክ ደግሞ ማዳመጥ፣ ህዝቡ ማዳመጥ፣ ህዝቡ ጋር ያለው ሀሳብ ምንድን ነው? ጉባኤው በአዳራሽ በዝርዝር ያደረጋቸው መከራቸው ጉዳዮች ከህዝቡ ፍላጎት ጋር ይሄዳል ወይ የሚሉ ጉዳዮችን በማዳመጥ ለቀጣይ ለምናደርጋቸው፣ በፍጥነት ለምንከናውናቸውን፣ በቀጣይነት ለምንሰራቸው ስራዎች ግብአት ሊሆኑ የሚችሉ ጉዳዮችን ማድረግና የጉባኤውን ድባብ ወደ ህዝቡ በማጋባት ህዝቡ ጋር ያለውንም ሀሳብ ወስዶ ፓርቲው ሁለንተናዊ ያለበትን ኃላፊነት፣ መንግስትን በመምራት ሂደት ውስጥ ያለበትን ኃላፊነት በብቃት እንዲፈጽም የሚያስችል መድረክ ስለሆነ እነዚህን ዓላማዎችና ዝርዝር ዓላማዎችን ታሳቢ ባደረገ መንገድ የተዘጋጀ መድረክ ነው ማለት ይቻላል።
መልካም። የህዝቡ ተሳትፎ ምን ነበር? ብልጽግና እንዴት አየው የሚለውን እናንሳ።
ቅድም እንደገለጹት እንግዲህ በሰፊው የህዝቡ በስፋት የተሳተፈበት እና ዝርዝር ጉዳዮችን ያነሳበት ነው። ከተሳትፎ አንጻር ያለውን ወስደን ስናይ አንዱና ትልቁ ጉዳይ ዲሞክራሲን ማረጋገጥ መቻሉ ነው። ህዝቡ በነፃነት፣ ምክንያቱም በባለፈው በነበረው አገር አቀፍ ምርጫ ይሄ ፓርቲ ላይ እምነትም አደራም ያሳረፈበት ከመሆኑ ጋር ተያይዞ የህዝቡ ፓርቲ እንደመሆኑ መጠን ስለዚህ ህዝቡ በሚያነሷቸው በየሰፈሩ በየአካባቢው አንገብጋቢ ነው በሚላቸው ጉዳዮች በነፃነት ሀሳቡን እንዲያራምድ፣ ሁለተኛ የመፍትሄውም አካል ጭምር እንዲሆን ትልቅ ተሳትፎ የነበረበት ነው ማለት ይቻላል። ይሄ በከተማም በገጠር በወረዳዎቻችንም በትልቅ ተሳትፎ የነበረበት መድረክ ከመሆኑ ጋር ተያይዞ መድረኩ ህዝቡን በአግባቡ ያሳተፈበት፣ ነገር ግን ደግሞ አጠቃላይ ከኢትዮጵያ ህዝብ ስፋትና ብዛት አንጻር ወስደን ስናይ መድረኮቹ በቀጣይነት ወደ ታችኞች፣ ወደ ቀበሌ፣ ወደ ዝርዝር፣ ወደ ታችኛው የህብረተሰብ ክፍልም በጥልቀት መግባት ያለበት መሆኑን ያየንበት፣ ትልቁ ጉዳይ ግን ተሳትፎው እጅግ የሚያበረታታ፣ አለ የሚላቸውን ጉድለቶች ያነሳበት፣ ፓርቲው መጠናከር አለባቸው፣ እነዚህ በጎ በጎ ስራዎች ናቸው፣ እነዚህ በጎ ስራዎች ይበልጥ ተጠናክሮ መቀጠል መቻል አለባቸው ያላቸውን አዎንታዊ ሀሳቦችንም ያነሳበት፣ ስለዚህ ለቀጣይ ለምናደርጋቸው ስራዎች ለፓርቲውም አቅም በዛው ልክ ደግሞ ኃላፊነትም ያረጋገጠበት ሁኔታ ከመሆኑ ጋር ተያይዞ የህዝቡ ተሳትፎ እጅግ የሚያበረታታ፣ ቀጣይ ለምንሰራቸው ስራዎችም ትልቅ ተስፋን የሰጠ፣ እነዚህ ያነሷቸው ጉዳዮችንም ደግሞ በዚህ መንገድ ብትሄዱ፣ እንደዚህ ብታደርጉ፣ እንደዚህ ብትፈጽሙ፣ እዚህ አካባቢ ላይ ብታዩ፣ ብትፈትሹ ብሎ አመላካች የሆኑ መረጃዎችንም የሰጠበት ከመሆኑ ጋር ተያይዞ ቀጥለን ከነዚህ መድረኮቹ በኋላ ለምንሰራቸው ስራዎች በትልቁ ለፓርቲው ትልቅ ግብአት የሰጠ፣ በዛው ልክ ደግሞ ፓርቲው የሚመራው መንግስት መሰረታዊ በሆኑ ጉዳዮች ላይ በፍጥነት ማየት የሚያስችላቸውን ከጉባኤው በዝርዝር የተመከሩ ጉዳዮች አብሮ ከህዝቡ ጋር ከነበሩ መድረኮች ጋር የተመጋገቡበትንና ሙሉ የሆነበት መድረክና ተሳትፎ ትልቅ ነው ማለት ይቻላል።
በየመድረኮቹ የተነሱ ዋና ዋና ጉዳዮች ምን ነበሩ? እሱን ነኝ።
እንግዲህ መድረኮቹ በትልቁ በሚዲያም በስፋት ሽፋን ያገኘበት ነው። የኢትዮጵያ ህዝብም በየቤቱ ሆኖ እነዚህን በህዝቡ የሚነሱ የነበሩ መድረኮችን እየተከታተለበት ከመሆኑ ጋር ተያይዞ ከኛ እንደ ግብአት እንዲሆነን አጠቃላይ ላሰብነው የሁለንተናዊ ብልጽግና ጉዞ ፋይዳ ባላቸው መንገድ ከማየት አንጻር በርካታ ጉዳዮች የተነሱ ቢሆንም የተነሱ ነጥቦችን በሶስት መንገድ ከፍሎ ማየት የሚቻልበት ሁኔታ አለው። አንዱና ትልቁ ጉዳይ አጠቃላይ ለውጡ በሀገር ደረጃ ሲጀመር የተጀመሩ ትላልቅ ሪፎርም ስራዎች አሉ። የፖለቲካ ሪፎርም ተጀምረዋል። የፍትህ ስርዓት ማሻሻያ የሪፎርም ስራዎች ተጀምረዋል። የኢኮኖሚውን አገር በቀል የሆነ የኢኮኖሚ ግንባታ ስርዓችን ላይ የተቀመጡ ሪፎርም ስራዎች አሉ። በርካታ የአገር ውስጥ የአጠቃላይ ለብልጽግና ጉዟችን ፋይዳ ያላቸው ትላልቅ የሪፎርም ስራዎች የተጀመሩ አሉ። በዋነኝነት የተነሱ ጉዳዮችን ወስደን ስናይ እነዚህ የተጀመሩ የሪፎርም ስራዎች አንደኛ በፍጥነት ሁሉም ጋር እንዲደርስና ውጤታማ እንደሆኑ ከመሻት ጋር የተነሱ ጉዳዮች ናቸው። ሁለተኛ በአፈጻጸም ወደኋላ የቀሩ እና ተገቢውን የህዝቡን እርካታ አላረጋገጡም የተባሉ ጉዳዮች ላይ በተለያየ መንገድ ህዝቡ ያነሳባቸው ጉዳዮች ናቸው። ስለዚህ በሪፎርም ውስጥ ያሉ ስራዎቻችን ላይ ፍጥነት የምንጨምርበት፣ ውጤት የምናመጣበት፣ ከዚህ መድረኮቹ ከተገኙ ግብአቶች ተነስተን የምናሻሽላቸው ጉዳዮች መኖሩን ያመላከተበት ነው። ይሄ ማለት ምን ማለት ነው? ለምሳሌ ከኑሮ ውድነት ጋር ያነሳቸው፣ ከሰላም ጋር ያነሳቸው፣ ከመልካም አስተዳደር ስርዓት በመንግስት አገልግሎት አሰጣጥ ጋር ተያይዞ የተነሱ ጉዳዮች፣ ከሌብነት ጋር ተያይዞ የተነሱ ጉዳዮች፣ እነዚህ በመሰረታዊ የሀገራዊ የሪፎርም አቅጣጫዎች ውስጥ ያለን ነገር ግን ደግሞ ህዝቡን ሊያረካ በሚያስችል መንገድ ከመሄድ ጋር ተያይዞ ውስንነት አለባቸው የተባሉ፣ ሌሎች ደግሞ ወቅታዊ፣ ዓለማዊ፣ ቀጠናዊ ምክንያቶችም አብሮ መጥቶ እነዚህ በሪፎርም የጀመርናቸው ጉዳዮችን challenge ያደረጉ ከመሆናቸው ጋር ተያይዞ በረዥም ጊዜ በሪፎርሙ አጠናክረን ሄደን የምንፈልግበት ግብ ላይ መድረስ የምንችል፣ ግን ከአጭር ጊዜ አንጻር ደግሞ በፍጥነት ማየት የምንችል አንገብጋቢ የሆኑ የምንላቸው ጉዳዮች የተለዩበት ነው ማለት ነው። ስለዚህ እነዚህ መድረኮቹ ላይ የተነሱት ትልልቅ ጉዳዮች በአጭር ጊዜ የምንፈታቸው፣ በመካከለኛ ጊዜ የምንፈታቸው፣ በረዥም ጊዜ ደግሞ በቀጣይ ከህዝቡ ጋርም እየተግባባን፣ ለምን ረዥም ጊዜ እንዳል ከህዝቡ ጋር እየተግባባን ውጤት ላይ የምንደርስበት ሁኔታ ይኖራል። አንዱ ይሄ ነው። ሁለተኛ በመድረኮቹ ያየናቸው በየአካባቢው አንገብጋቢ የሚባሉ ወቅታዊ ጉዳዮች የተነሱበት ነው። አንዳንዱ ጉዳዮች የፌዴራል መንግስቱን በቀጥታ ተሳትፎና ውሳኔ ማይሻ፣ አልፎ አለፍ ሲልም በክልል ደረጃ የክልል ያለውን ማይሻ፣ በአካባቢው አስተዳደር አካላት ሊፈቱ የሚችሉ፣ ነገር ግን ደግሞ ህዝቡ እነዚህ ጉዳዮች ካለመፈጸማቸው ጋር ተያይዞ በከፍተኛ ብሶት ያነሳባቸው ከመሆናቸው ጋር ተያይዞ አንዳንዱ area specific አካባቢ ተኮር የሆነ ፍጥነት ያለው ምላሽ የሚሻ መሆኑን ቅድም አገራዊ መልክ ያላቸው የሚመስሉ በመጀመሪያው ያነሳሁት፣ ሁለተኛው ላይ ደግሞ አካባቢ specific የሆኑ ጉዳዮች የተነሱበት ያየንበት ነው ማለት ነው። ሶስተኛው ከተነሱ ዋና ዋና ጉዳዮች ውስጥ አዳዲስ ፍላጎቶችም አብሮ አድጎ መጥተዋል። በዚህ ውይይት መድረኮቻችን አዳዲስ የልማት፣ የመሰረተ ልማት፣ እነዚህ የዲሞክራሲ የመሳሰሉ ጥያቄዎች ከዚህ በፊት ያልነበሩ፣ ነገር ግን እነዚህ መድረኮች ደግሞ ሲከፈቱ በዚህ መንገድ ቢሆንልን፣ በዚህ መንገድ ቢፈጽምልን፣ በዚህ መንገድ ቢዘረጋልን፣ እነዚህ ነገሮች ቢሟሉልን የሚሉ አዳዲስ የልማት ፍላጎቶችም አድጎ የመጡበት ሁኔታ መኖሩን ተመልክተናል ማለት ነው። በሶስት ማዕቀፎቹ ማየት የምንችላቸው በህዝቡ መድረኮች የተነሱ ጥያቄዎች ቢሆንም ግን አንገብጋቢውና መሰረታዊ ጉዳዮች የምንላቸው ከኑሮ ውድነት ጋር የተያያዘ፣ ከሰላም እና ከህብረተሰቡ ደህንነት ጋር የተያያዙ፣ በአመራር ስርዓቱ የሚስተዋሉ የተልእኮ መዛነፍና ህዝቡን በአገልጋይነት ከመፈጸም አንጻር ያሉ ጉድለቶች፣ በየተቋማት በሚሰጡ የመንግስት አገልግሎቶች ጋር ተያይዞ ያሉ ህብረተሰቡ ያለመርካት ጋር የተያያዙ ጉዳዮች፣ እነዚህ ጎላ ብሎ በሁሉም የሀገሪቱ አካባቢዎች ሊባል በሚችል መንገድ ጎላ ብሎ የተነሱ ነጥቦች ናቸውና እነዚህ በዋነኝነት ዋና ዋና ያየናቸው። በእኛ በነበረን የጉባኤ ውይይት መድረክ እነዚህ ሀሳቦች ተነስተዋል። እነዚህ ሀሳቦች ግን ተነስቶ ወደ ህዝቡ ጋር በምንወርድበት ሰዓት ምንድን ነው መገለጫዎቹን በርከት ያርጎ ሀሳቡ የችግሩን ስሜት ከፍ አድርጎ አግዝፎ ከማሳየት ጋር ያሉ መገለጫዎቹና መሰል ጉዳዮቹ በደንብ ተብራርቶ የመቅረቡ ጉዳይ ካልሆነ በስተቀር በጉባኤያችን ያየናቸው አቅጣጫዎቻችን ያመላከትናቸው፣ ነገር ግን ደግሞ ህዝቡ እነዚህ ነገሮች በደንብ ሊፈጸምልን ይገባል ብሎ ያነሳቸው ጉዳይ ጉባኤው በራሱ በዝርዝር ካደረጋቸው ውይይቶች ጋር በህዝቡም የተነሱ መድረኮች በህዝቡ መድረኮችም የተነሱ ሀሳቦች ተመጋጋቢነት ያላቸው፣ ይበልጥ ደግሞ ፓርቲው መንግስትም ህዝቡም አብሮ እነዚህን ጉዳዮች በፍጥነት መመለስ የሚያስችላቸውን ነጥቦችን ያገኝበትና ትልቅ ግብአት የተገኘበት መድረክ፣ ህዝቡንም ማዳመጥ መቻልበት፣ በዛው ልክ ደግሞ ህዝቡ ጋር አጠቃላይ ያለው ነባራዊ ሁኔታ፣ ዓለማዊ ሁኔታውንም አገራዊ ሁኔታውንም ፓርቲ እያደረጋቸው ያሉ ጥረቶችንም በሚዛኑ እንዲገነዘብ ለማስረዳት እድል የፈጠረበት መድረክ ነው ማለት ይቻላል።
በዚህ መድረክ ላይ የተሳተፉ የህብረተሰብ ክፍሎች ያነሷቸው ጥያቄዎች የአብዛኛው ህዝብ ጥያቄዎች እንደሆኑ ይታመናል። ለብልጽግና ፓርቲ ደግሞ የቤት ስራዎቹ ናቸው። ምን እየሰራ ነው?
እንግዲህ የነዚህ መድረኮቹ ፋይዳ እንደው መድረክ ከፍተ እንደው ሰው እንዲህ ተናግሮ ብሶቱን ገልጾ ቤቱ በመሄዱ ሁሉ ነገር ይፈታል ወይም ደግሞ በቃ መልስ አገኘ ማለት አይደለም። ዋና ህዝቡ የሚፈልገው በመድረክ አዘጋጅተ በዲሞክራሲያዊ አግባብ ሀሳቡ መግለጹ በጎ ስራ ቢሆንም ጥሩ ቢሆንም ትልቁ ጉዳይ ግን ገቢራዊ ሆኖ ውጤታማ ሆኖ ህዝቡ ከዚህ እንዲጠቀም የሚሻቸው ጉዳዮች ናቸው ትልቁ ጉዳይ ማለት ነው። ከዚህ አንጻር አንዱ እንደ ፓርቲው የሚመራው መንግስትም ጭምር የተወሰኑ ያሉ ጉዳዮች ምንድን ነው ማድረግ ያለብን ከዚህ ተነስተን የሚሏቸውን በዋነኝነት በሶስት ፈርጅ አስቀምጦ ቶሎ እልባት መስጠት የሚያስችላቸው ጉዳዮች መኖራቸውን ተመልክተናል። ወደዛም የገባንበት አግባብ ነው ያለው ማለት ነው። አንደኛው ብዙ ገንዘብ የማይጠይቅ፣ ብዙ ሌሎች ትልልቅ ግብአቶች የማይጠይቅ፣ ነገር ግን የባህሪ ለውጥ ጭምር በማምጣት ማስተካከል የሚያስችሉ ጉዳዮች አሉ። ለምሳሌ በአገልግሎት አሰጣጥ ጋር ተያይዞ የሚነሱ እነዚህ ጊዜ መስጠት የለብንም። የሆነ እቅድ አዘጋጅተን ምናምን የሚለው መኖር አለበት። እቅዱ ምኑ ምኑ መኖር አለበት። ግን እነዚህ ጉዳዮች ላይ ህዝቡ ይህንን ሀሳብ ሲያነሳ ቢያንስ በየደረጃ ያለው አመራር ይህን ጉዳይ የሰማ ነው። በጉባኤው ውይይት አድርጎ ጉባኤው ያስቀመጣቸውን አቅጣጫዎች በየደረጃው ያለው የብልጽግና አመራር ወስዶታል፣ መፈጸም አለብን ብሎ commitment ወስደዋል። ስለዚህ ከዚህ ተነስቶ አመራሩ ከሚሰራበት መስሪያ ቤት ጀምሮ በፍጥነት መስተካከል ያለባቸው ጉዳዮች መስተካከል መቻል አለበት በሚል ግልጽ አቅጣጫ የተቀመጠበት፣ ይህንን ታሳቢ ያደረገ በየተቋማቶቹ ያንን ታሳቢ ያደረጉ ስራዎች መሰራት መቻል አለባቸው ነው። ስለዚህ ከ quick wins አንጻር በአጭር ጊዜ ውስጥ መቀየር መስተካከል የሚችሉ ጉዳዮችን በፍጥነት መስተካከል መቻል አለበት። የመንግስት ተቋማት፣ አገልግሎት ሰጪ ተቋማት እነዚህ ጉዳዮች ላይ ያለምንም ማቅማማት በፍጥነት መፍታት መቻል አለባቸው ነው። ይሄ ለሁሉም የብልጽግና በሚመራባቸው፣ ብልጽግና ተመርጦ መንግስት መስርቶ በሚመራባቸው አካባቢዎች በሙሉ ያለምንም ልዩነት ገቢራዊ ሊደረጉ የሚችሉ አቅጣጫዎች ናቸው። ሁለተኛው ይሄ 2014 almost አሁን አመቱን ያገባደድንበት ያለበት ቢያንስ ቀሪ 3 ወር ያለበት ጊዜ ከመሆኑ ጋር ተያይዞ ሰፊ እቅድ ቀጣይ በሚኖሩ 2015 ዓመት ላይ ዝርዝር እና እነዚህ ጊዜ የሚፈልጉ መመለስ ያለባቸው ጉዳዮች እነዚህ ላይ በዝርዝር መፈተሽ መቻል አለ። ነገር ግን ከአጭር ጊዜ አንጻር በተለይ እስከ 3 ወር፣ በ3 ወር ጊዜ ውስጥ መፈጸም ያለባቸውን ጉዳዮች በእቅድ ያሉም በእቅድ የሌሉም መፈጸም የምንችላቸው ጉዳዮች ከልሰን በፍጥነት እነዚህን ጉዳዮች መተግበር መቻል አለብን። ይሄ ተቆጥሮ የሚሰጥ፣ መከወን ያለበት፣ ውጤት መምጣት ያለበት ጉዳይ ነው ማለት ነው። እነዚህን ለይተናቸዋል ማለት ነው። በዚህ መንገድ ለመሄድ የሚያስችሉ እነዚህ መድረኮችም እነዚህ አይነት ግብአቶችን ሰጥተውናል ማለት ነው። ሶስተኛው አንዳንድ ጉዳዮች ደግሞ የፈለግነውን ያህል እንደው ይህንን አምጥተን እንደዚህ ብንቀይር ብለን መልካሙን መሻትና ፍላጎት ቢኖረን ጊዜ የሚፈልጉ፣ ሀብት የሚፈልጉ፣ የሰው ኃይል የሚፈልጉ ጉዳዮች አሉ። እነዚህን ጉዳዮች ደግሞ ታሳቢ ያደረገ፣ ያንን ጊዜና ወቅት ታሳቢ ያደረገ እቅድ መስራት መቻል አለ። ለዛ ሊሆን የሚችል በተለይ በሶስተኛ በቀጣይ በጀት ዓመት ጀምሮ መፈጸም መቻል ያለባቸው ጉዳዮች የሚሏቸውን ከዚህ ግብአት ያገኘንበትና በዚህ ላይ ተመስርቶ መስራት ያለብን ጉዳዮች ብለን ያስቀመጥናቸው ናቸው። ከዚህም ተነስቶ መንግስት መስራት ያለባቸውን ለመንግስት መንግስት መከወን እንዳለበት፣ ፓርቲው ደግሞ በተለይ ከአመራር ስርዓቱ ጋር ተያይዞ፣ ከብልሹ የአመራር ስምሪት ጋር ተያይዞ የሚነሱ ጉዳዮችን ባለፈው የወሰንናቸው ያየናቸው ጉዳዮች አሉ። ከዚህም ተነስቶ እነዚህ ከሚነሱ መድረኮች ላይ ተነስቶ ማስተካከል የሚያስፈልጉ ጉዳዮች እንዳሉ ወስደን እነዚህን ደግሞ በአመራር ስርዓታችን ማየት መቻል አለብን የሚል አይተናል። አንዳንድ ጊዜ እንግዲህ አድማሳዊ ሆኖ የሚያስቸግሩ ነገሮች አሉ። ለምሳሌ አመራር ስትል ወረዳ ያለ አመራር አለ፣ ዞን ያለ አመራር አለ፣ ክልል ያለ አመራር፣ ፌዴራል ያለ አመራር አለ። ይሄ ዝርዝር ግምገማና መረጃ ላይ የተመሰረተ ጉዳዮች ይጠይቃል። ይሄ በቀጣይም አሁን ህዝቡንም በዚህ አጋጣሚ ማንሳት የምንፈልጋቸው በየትኛውም አካባቢ የሚተዋሉ ችግሮችና ስርዓትን ያልጠበቁ የሚፈጠሩ አካሄዶች ካሉ ህዝቡ መረጃዎችንም ጭምር በመስጠት በማጋለጥ፣ ባለፈውም በፓርላማ ክቡር ጠቅላይ ሚኒስትራችን ለሚዲያዎችም ጭምር ከሰጡት አመራርና አቅጣጫ ተነስቶ እነዚህን ሁለገብ የሆኑ የአመራር ባህሪውን ስርዓቱን የሚያርሙ ቱሎችን ተጠቅመን የአመራር ሁኔታውን ማስተካከል ያስፈልጋል። ለምንድን ነው የምንለው? ምክንያቱም አመራሩ ተማምኗል። ችግር መፍጠር የለብንም።
ህዝቡን በእኩልነት ማገልገል መቻል አለብን፣ ህዝቡ የሚለውን ጉዳይ ማዳመጥ አለብን በሚል በእነዚህ በተቀመጡ ከዚያ ጋር ተያያዥነት ያላቸው መሪዎች ላይ የጋራ መግባባት እየተደረሰበት ከመሆኑ ጋር ተያይዞ ከነዚህ በጋራ መግባባት ላይ የተቀመጡ መሪዎችን ጥሶ የሚፈጽም አካል ያለምንም ርኅራኄ ተጠያቂነት እየተረጋገጠ ይሄዳል ማለት ነው። ስለዚህ ይሄ በዚህ ጉዳይ ላይ ከላይ እስከታች ያለው አመራር ምንም መቅማማት የማይፈጠርበት፣ ነገር ግን እርምጃ ይወሰዳል የሚለው ሳይሆን ትልቁ ጉዳይ ህዝብን አክብሮ አገርን አክብሮ አገልግሎት መስጠት ከዚህ ከሚገኝ ምስጋና በረከት የማግኘት ጉዳይ ይሆናል ማለት ነውና በትልቁ እነዚህ ላይ ታሳቢ ያደረጉ ስራዎች እየሰራን ያለንበት ከመሆኑ ጋር ተያይዞ እርግጠኛ ነኝ ለውጡንም ህዝቡ እያየ የሚሄድበት፣ በቀጣይም ህዝቡ ምን real ተጨባጭ ለውጥ የመጡ ጉዳዮች ምንድን ናቸው የሚለውን የምናይበት ይሆናል ማለት ነው። ስለዚህ ከታች ከተቋማት ከመንግስት ተቋማት አገልግሎት ከመስጠት ጀምሮ በላይ በመንግስት በማክሮ ኢኮኖሚም ጭምር በተለይ ከጉባኤው አቅጣጫዎች ተነስቶ ቶሎ እርምጃ የተወሰዱባቸው ጉዳዮች፣ ለምሳሌ ከኑሮ ውድነት ጋር የመሳሰሉ ጉዳዮችን በተመለከተ ጉባኤው ባስቀመጡ አቅጣጫዎች ላይ መንግስት በፍጥነት በተለይ አነስተኛ የህብረተሰብ ክፍል ከኑሮ ጋር ያላቸውን ጉዳዮች ማየት የሚችልበት፣ የዘይት ምርት ወደ ሀገር ውስጥ እንዲገባ የማድረግ፣ ሌሎች ቁጥጥር መደረግ ያለባቸው ጉዳዮች ቁጥጥር እንዲደረጉ የማድረግ ስራዎች የተሰሩ ያሉ ከመሆናቸው ጋር ተያይዞ ስለዚህ ፓርቲው የሚመራ መንግስትም ወደ ስራ እየገባ ያለበት ሁኔታ ስላለ እርግጠኛ ነኝ ህዝቡ አሁን በውይይት መድረኩ ያደረጋቸውን ተሳትፎ በቀጣይ በምንሰራቸው ስራዎች ላይም ህዝቡ የበኩሉን የራሱ ድርሻ ማበርከት ከቻለ ውጤት እያየን የምንሄድበት ይሆናል ብዬ አስባለሁ።
እንግዲህ እንደሚያውቁት ችግሮቹ ሰፊ ናቸው። የመንግስት ሚና ይኖራል፣ የገዢው ፓርቲ ሚና ይኖራል፣ የህብረተሰቡ ሚና ይኖራል። ችግሮችን ለመፍታት በየደረጃው ከሚገኙ አካላት ምን ይጠበቃል ይላሉ?
በጣም አመሰግናለሁ። በጣም መሰረታዊ ከሆኑ ጉዳዮች አንዱ ይሄኛው ነው። እንግዲህ ጉባኤ አድርገናል። ህዝብ በጠርተን የህዝቡ ሀሳብ አዳምጠናል። ዋና የሚፈለገው ውጤት ነው። ስለዚህ ይሄ ውጤት ወይ የሆነ አንድ የመንግስት አካል ብቻ ለመንግስት አካል ብቻ በመተው ሙሉ አይሆንም፣ ምንም ጥርጥር የለውም። የሆነ አስተዳደር አካል ብቻውን ይፈጽማል ቢባል ሙሉ አይሆንም፣ ወይ ፓርቲው ብቻውን ይሄን ያድርግ ቢባል ሙሉ አይሆንም። ስለዚህ በአገር ግንባታ ሂደት ውስጥ በርካታ ኃይሎች ተዋናይ ከመሆናቸው ጋር ተያይዞ የነዚህ ባለድርሻ አካላት ባላቸው ሚና ልክ ለምናመጣቸው ውጤቶች የበኩላቸውን አስተዋጽኦ ማድረግ አለባቸው። ይሄ ማለት በዋነኝነት የፓርቲያችን አመራሮችና አባላት ጉባኤው የሰጠውን ኃላፊነት፣ አባላት የሰጡትን ኃላፊነት፣ ፓርቲው ደግሞ በአቋም መግለጫውም በጉባኤ ውሳኔዎቹም ያስቀመጣቸውን ኃላፊነት በፓርቲ ዲሲፕሊን መፈጸም ይጠበቅባቸዋል ማለት ነው። ይሄን መፈጸም ለፓርቲ አባላትና አመራር አንድ ቁጥር ለፓርቲ ውግንና ለፓርቲያችን እንቆማለን ብለን ቃል የገባናት ትንሿ መስዋዕትነት ነች ማለት ነው። ስለዚህ በዚህ አጋጣሚ ሁሉም የድርጅታችን የፓርቲያችን አባላት አመራሮች ህዝቡ በየደረጃው የሚያነሳቸውን ጉዳዮች፣ ተገልጋዩ በየደረጃው የሚያነሳቸውን ጉዳዮች ከራሳቸው ጀምሮ ከሚሰሩበት ተቋም ጀምሮ ግንባር ቀደም ሆኖ በመፈጸም የአርአያነት ሚናቸውን መጠበቅ ይጠበቅባቸዋል ማለት ነው። ይሄ በትልቁ ለፓርቲያችን አባላት በየደረጃ ላሉ አባላት ይሄ ትልቅ ኃላፊነት የሚጠበቅብን ይሆናል ማለት ነው። ሁለተኛው በየደረጃው ያለ የመንግስት አካል ነው። መንግስት ይወስናል፣ ሀብት አለው፣ አሰራር አለው፣ አደረጃጀት አለው። ስለዚህ መንግስት አንዳንድ ጉዳዮች በወረዳ ማለቅ የሚችሉ ነገር ግን በመጠበቅ ወይ ዞን ወይ ክልል በመጠበቅ ህብረተሰቡ ከዛ አገልግሎት እንዳያገኝ የሚደረግበት ሁኔታ ይኖራል። ዞን መፈጸም ያለባቸው፣ ከተማ አስተዳደሮች መፈጸም ያለባቸው ጉዳዮች ቁጭ የሚሉበት አለ። ስለዚህ በየደረጃው ያለው የመንግስት አካል የሱን የኃላፊነት እርከን ታሳቢ ያደረገ ኃላፊነቱን መፈጸም የቅድመ ሁኔታ ነው ማለት ነው። ወደ ሌላኛው አካል ከማሻገር በፊት፣ ወደ ሌላኛው አካል ይመለከታል፣ ይህን ሊታገዝ ሊፈጽም ይገባል ከማለቱ በፊት እያንዳንዱ የመንግስት አስተዳደር በየደረጃው ያለ የራሱን የቤት ስራ መጨረስ የቅድመ ቅድመ ሁኔታ ይሆናል ማለት ነው። ስለዚህ በዚህ አጋጣሚ የመንግስት አመራሮች፣ ምክንያቱም ብልጽግና በምርጫ ወቅት ለህዝቡ በሰጠው ቃል፣ በሰጠው የምረጡኝ ቅስቀሳ እና ማኒፌስቶ ይህንን ለህዝቡ አስረድቶ አስገንዝቦ ኃላፊነት ከህዝቡ የወሰደ፣ ህዝቡ ኃላፊነት የሰጠው ፓርቲ መሆኑን ተገንዝቦ፣ መንግስት መሆኑን ተገንዝቦ አሁን በየደረጃው በተደረገው የምክክር መድረክ፣ በየደረጃው በተደረገው መግባባት ቢያንስ ህዝቡን ማዳመጥ፣ ቢያንስ ተቋም ውስጥ መልካም አገልግሎት መስጠት የጠባይ ማሻሻል ጭምር ይጠይቃል ማለት ነው። የሚመጣው ተገልጋያችን ኃላፊያችን ነው። እኛን በመንግስት ስራ እንድንመራ ኃላፊነት የሰጠን አካል ነው። ተገልጋያችን ንጉሳችን ነው። በአገልግሎት የምንሰጠውን አገልግሎት የሚስተናገደው ይሄ ህዝብ ነው ብለን ይሄ በጣም አሳሪ የነበሩ፣ ጎታች የነበሩ፣ ለአድሎ ተጋላጭ የሆኑ፣ ለተለያዩ ለሙስና ለጉቦ ተጋላጭ የሆኑ ጉዳዮችን ጭምር ፈትሾ አመራሩ፣ የመንግስት አመራር ይሄን ጉዳይ ማስተካከል መፈጸም ይኖርበታል ማለት ነው። ይሄ በትልቁ የሚመለከታቸው መንግስት አካላት ከላይ እስከታች ድረስ መፈጸም ያለባቸው ይሆናል ማለት ነው። እነዚህ ጉዳዮች ደግሞ ዝም ብሎ በሀሳብ ሆኖ እንዳይቀሩ የታቀደ፣ በዚህ ሳምንት ምንድን ነው የምንሰራው፣ በዚህ ወር ምንድን ነው የምንሰራው፣ በሚቀጥለው ወር ምንድን ነው የምንሰራው ተብሎ ታቅዶ ያንን ደግሞ በጥብቅ የክትትልና ድጋፍ ስርዓት በማጀብ በማገዝ ጭምር ከህዝቡ የተነሱ ሀሳቦች ተንጠልጥሎ እንዳይቀሩ ማድረግ በጣም important ነው ማለት ነው። ስለዚህ የመንግስት አካላት፣ በየደረጃ ያለው የመንግስት አካላት ትልቅ assignment ያላቸው መሆኑን መገንዘብ እና በዚህ ጉዳይ ላይ ማገዝም መፈጸምም የሚጠበቅባቸው ይሆናል ማለት ነው። ሶስተኛ ዋናው ህዝቡ ነው። ህዝቡ የራሱ የማይተካ ትልቅ ሚና አለው። ህዝብ ስል እንግዲህ በጣም ብዙ ነው ማለት ነው። ወጣቱ እዚህ ውስጥ ነው የምታየው፣ ሴቶቹን እዚህ ውስጥ ነው የምታየው፣ ምሁራኖችን እዚህ ውስጥ ነው የምታየው፣ በርካታ የአርሶ አደሩን እዚህ ውስጥ ነው የምታየው፣ አርብቶ አደሩን እዚህ ውስጥ ነው የምታየው። እና እነዚህ ህዝብ ብለን በህዝብ ውስጥ ያሉ የተለያዩ የህብረተሰብ ክፍሎች ድርሻቸው እጅግ ትልቅ ነው። ይሄን ማድረግ ከቻልን ነው የምንፈልገው። አሁን ዋናው ህዝቡ ጥያቄ ያነሳው መልካም ነገር እንዲፈጠር፣ ውጤት እንዲመጣ፣ ከችግር እንድንወጣ ነው የሚፈለገው። ይሄ ከችግር እንድንወጣ ከሆነ ደግሞ የሁሉም ባለድርሻ አካላት በተለይ የህዝቡ ትልቅ ሚና ያለው ስለሆነ በዚህ ጉዳይ ማገዝ መቻል አለ። ለምሳሌ ማለት ነው አሁን በኑሮ ውድነት ላይ ለምሳሌ መንግስት ከፍተኛ ድጎማ አድርጎ የተለያየ መሰረተ ልማት ጥያቄ የተነሳ፣ የተለያየ አይነት የህዝብ አገልግሎት መስጠት የሚያስፈልጋቸው በርካታ የልማት ጥያቄዎች ያሉ እነዚህ ጉዳዮች ተጣጥፎ ነው የህብረተሰቡን የዝቅተኛ ህብረተሰቡን ክፍል ለመደጎም የተለያዩ የሸቀጥ የፍጆታ እቃዎችን መንግስት እያቀረበ ያለው። ይሄ ሂደት ላይ ህዝቡ በንቃት መከታተል መቻል አለበት ማለት ነው። ለእኛ ደርሰዋል ወይ? መሀል ላይ ያለ ቀማኛ ቀምቶ ወደ አላስፈላጊ ነገር ውስጥ እንዳያደርግ frontly መታገል ማወቅ፣ ስንት ነው ለእኛ የደረሰን፣ እንዴት ነው የምናገኘው፣ የት ገባ ብሎ መጠየቅ መቻል አለበት ማለት ነው። ይሄ ከዚህ አንጻር በተለይ የኑሮን ለማረጋጋት በሚደረጉ ጉዳዮች ውስጥ በርካታ ፈታኝ ሁኔታዎች ቢኖሩም፣ ዓለማዊ ሁኔታውን ህዝቡ ስለሚገነዘበው ፈታኝ ሁኔታው ቢኖሩም ግን እነዚህን እንኳን ለመሻገር ተብሎ በመንግስት የሚመጡ የመፍትሄ እርምጃዎች እንዳይደናቀፉ ህዝቡ በነቂስ መሳተፍና ማገዝ መቻል አለበት። ሌላው ከሰላም ከደህንነት ጋር የሚነሱ ጉዳዮች ናቸው። ይሄ ሰላም የህዝብ ትብብርን ይፈልጋል ማለት ነው። አጥፊዎች ላይ መንግስት ከጸጥታ አካላት ጋር ሆኖ የሚወስዳቸው እርምጃዎች፣ ህዝቡን ባሳተፈ መንገድ የሚወስዳቸው እርምጃዎች በተለያየ መንገድ ተገልጸዋል፣ በየመድረኮቹም ገልጸዋል። ነገር ግን ደግሞ ዋናው የሰላሙ ባለቤት ህዝቡ ነው። ሰላሙ እንዲከበር ለሰላም እንቅፋት የሆኑ ጉዳዮችንም ደግሞ በመታገልም ጭምር በማረምም ጭምር ድርሻ አለው። ይሄን ድርሻ ማገዝ መቻል አለበት ማለት ነው። በሌላ መንገድም ደግሞ በተለይ ከንግድ ስርዓቱ ጋር ተያይዞ የሚስተዋሉ ህገወጥ የንግድ እንቅስቃሴዎች ላይ እንደዚሁ ህዝቡ ማገዝ በሚገባ መንገድ ማገዝ መቻል አለበት ማለት ነው። ስለዚህ የህዝቡ ድርሻ እጅግ ትልቅ ነው።
በቀጣይ በምናደርጋቸው ስራዎችና ውይይቶችም ህዝቡ በትልቁ እየተሳተፈ ሊሄድ የሚችል ከመሆኑ ጋር ተያይዞ እንግዲህ ህዝቡን በዚህ አጋጣሚ መልእክት የምናስተላልፈው አገር የምንገነባው በጋራ ነው። ለብልጽግና ፓርቲ የሰጣችሁት የብልጽግና ፓርቲ ባስቀመጣቸው መልካም አገር የመገንቢያ ሀሳቦች ናቸው፣ ፖሊሲዎች ናቸው። እነዚህም ፖሊሲዎች የምናወርደው ከህዝቡ ጋር ሆነን ነው። ህዝቡ በዚህ ጉዳይ ማገዝ መቻል አለ። ፓርቲው ውስጣዊ ችግሮችን እየፈተሸ፣ እያረመ፣ እያስተካከለ ይሄዳል። ነገር ግን ደግሞ የህዝቡ ውስጥ፣ አገር ውስጥ፣ ኢኮኖሚ ውስጥ ያለው እንቅስቃሴ ያለ ህዝቡ ተሳትፎ ከግብ ሊደርስ የማይችል ከመሆኑ ጋር ተያይዞ ህዝቡ በዚህ ሂደት ውስጥ የማይተካ ሚናውን እንዲሰጠን፣ እንዲደግፈን፣ በተግባር እንዲያረጋግጠን ጥሪያችን እናስተላልፋለን። ይሄን እያደረግን ባለንበት ሁኔታ ፓርቲያችን ደግሞ እነዚህ የተቀመጡ አቅጣጫዎች፣ በአጭር ጊዜ ሊፈጸሙ የታሰቡ እቅዶች፣ በመካከለኛ ጊዜ የሚፈጸሙ እቅዶች ያሏቸውን ጉዳዮች ጥብቅ የሆነ የክትትልና ድጋፍ ስርዓት መዘርጋት፣ እነዚህ የተቀመጡ አቅጣጫዎች በአግባቡ መፈጸማቸውን በየደረጃው ህዝቡንም እያወያየ፣ ፈጻሚ አካላትንም እያወያየ፣ ከስር ከስር ተበለ ረዥም ጊዜ ሳይወስድ ከስር ከስር እየተከታተለ እያረመ የሚሄድበት ሁኔታ ይኖራል ማለት ነው። ስለዚህ እንደዚህ አድርገን ከያዝን እኔ የጉባኤው የፈጠረው ድባብ፣ አሁን በመላ ሀገሪቱ በተደረገው ውይይት መድረኮቹ ህዝቡ ጋር ያለው መሻት፣ ህዝቡ ጋር ያለው ፍላጎት፣ ህዝቡ ጋር ያለው ተስፋ በጣም ጥሩ ስለሆነ እነዚህን ጉዳዮች ግን በተግባር ማረጋገጥ ከቻል ኢትዮጵያ አሁን እያጋጠማት ካለ ችግር ትወጣለች፣ መልካም ጊዜ የሚገጥማታል ብዬ አስባለሁ።
በጣም አድርጌ ነው የማመሰግነው ለጊዜዎት፣ ለሰጡ ማብራሪያ።
እኔም እጅግ በጣም አድርጌ አመሰግናችኋለሁ።
መልካም። ክቡራትና ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን ወደ እናንተ ይደርስ የነበረው ወቅታዊ ጉዳይ ይህንን ይመስል ነበረ። ለዋሳችሁን ጊዜ በጣም አድርገን እናመሰግናለን። ደህና ሁኑ።